የእግዚአብሔር ጄኔራሎች የስኬታቸው ምስጢርና የአንዳንዶቹም የውድቀታቸው ምክንያት። አዘጋጅ ሮበርት ሊያርደን፣ ትርጉም ዳንኤል ነጋሽ፣ አርታኢ ናታን ደምሴና ዘላለም ቸርነት፣ ተራኪ ስንታየው ጸጋይ። ስሚዝ ዊግልስዎርዝ የእምነት ሐዋርያ ክፍል 2። በዕለቱ የሰበከችው ቲሊ ስሚዝ የተባለች በወቅቱ የነበረ ታዋቂ ወንጌላዊ ሮድኒ ስሚዝ እህት የነበረች ስትሆን በክርስቶስ ኢየሱስ ደም ውስጥ ያለውን የማዳኑ ሥራ በኃይልና በተቀጣጠለ መንፈስ ለሕዝቡ ታውጅ ነበር። ፖሊ በመልእክቱ ውስጧ በመነካቱ የነበረችበትን የጥፋት መንገድ በመረዳት ወደ መድረኩ ሄዳ በጉልበቷ ወደቀች። ቲሊ ስሚዝ ወደ እርሷ መጥታ እስክትጸልይላት ድረስ ከአገልጋዮቹ የቀረበላትን የጸሎት ጥያቄ አልተቀበለችም ነበር። የክርስቶስ ብርሃን በልቦኗ ከበራ በኋላ ፖሊ ዘላ በመቆም በእጆቿ የነበሩትን ጓንቶች ወርውራ ሃሌሉያ ተከናወነ ብላ ስትጮህ ከእርሷ ብዙም ባልራቀ ቦታ በጉባኤው መካከል ተቀምጦ የነበረ አንድ ወጣት በትኩረት ይከታተላት የነበረ ሲሆን ያ ሰው የወደፊት ባለቤቷና የአገልግሎት አጋሯ ሊሆን የቻለው ስሚዝ ዊግልስዎርዝ ነበር። ስሚዝ ሲናገር የእግዚአብሔር የመንፈሱ ሙላት አስቀድሞ በእርሷ ላይ የነበረ ይመስላል ብሏል። በቀጣዩ ምሽት ፖሊ ምስክርነት ስትሰጥ ለእኔ የተሰጠች ናት የሚል ስሜት ወደ ውስጡ ገባ። በተለመደው የስልጠና ሂደት ውስጥም እንድታልፍ ከተደረገ በኋላ በሳልቬሽን አርሚ አገልግሎት ዋና ኃላፊ ጀነራል ቡዝ ውሳኔ በአገልግሎቱ ውስጥ በመኮንነት ማዕረግ እንድታገለግል ተደረገ። ፖሊ ለተወሰነ ወቅት በስኮትላንድ ተመድባ ካገለገለች በኋላ ወደ ብራድፎርድ ተመለሰች። ከስሚዝ ጋር ባላቸው ግንኙነት ምክንያት የሳልቬሽን አርሚ አገልግሎት በአጭር ጊዜ ውስጥ የለቀቀች ሲሆን ሁለቱ የነበራቸውን የአገልግሎት ደረጃ በተመለከተ ስሚዝ በወታደርነት ደረጃ ላይ ሲሆን ፖሊ ግን በመኮንንነት ደረጃ ስለነበረች የነበረው ሕግ የሁለቱን የጠበቀ ግንኙነት አይፈቅድም ነበር። አገልግሎቱን ከለቀቀች በኋላ በወቅቱ በነበረ ሌላ አገልግሎት ቡድን ውስጥ ብትገባም ከሳልቬሽን አርሚ አገልጋዮች ጋር ግን መልካም ወዳጅነት ነበራት። በዚህ ወቅት ላይ የሜቶዲስት ቤተክርስቲያን አገልጋዮች ለወንጌላዊነት ሥራ ጠርተዋት ብዙ መቶዎች በአገልግሎቷ ሊለወጡ ችለዋል። የእግዚአብሔርም ኃይል በሙላት በእርሷ ላይ አርፎ ነበር። ስሚዝ አለቃዬ አይደለህም። ፖሊ በ1882 ዓመተ ምህረት ላይ በ22 ዓመት ዕድሜዋ ከስሚዝ ጋር ትዳር መሰረተች። ስሚዝ ከአዲሷ ሚስቱ በአንድ ዓመት ብቻ ይበልጥ ነበር። በወቅቱ በቧንቧ ሥራ ላይ ቢያተኩርም በወንጌላዊነት አገልግሎቷ ጸንታ እንድታገለግል ያበረታታት የነበረ ሲሆን ቤተ ክርስቲያን ላልተመሰረተበት የብራድፎርድ አካባቢ ትልቅ ሸክም ነበረው። በዚህም ምክንያት ጥንዶቹ አነስተኛ ሕንጻ በመከራየት ብራድፎርድ ስትሬት ሚሽን በሚል ጸሎት ቤት መሰረቱ። በ30 ዓመት የትዳር ዘመናቸው ፖሊና ስሚዝ አራት ልጆችን ያፈሩ ሲሆን ጆርጅ የተባለው ልጃቸው በ1915 ዓመተ ምህረት ላይ በሞት ተለይቷል። እያንዳንዱ ልጅ ከመወለዱ በፊት የስሚዝ ቤተሰብ ልጆቻቸው እግዚአብሔርን እንዲያገለግሉ ይጸልዩ ነበር። ከተወለዱ በኋላም ባለቤቱ ስትሰብክ ስሚዝ ልጆቹን ይንከባከብ ነበር። ከመልእክቱም በኋላ ስሚዝ ወደ መድረኩ በመውጣት ወደ ጌታ ለሚወጡ ሰዎች ይጸልይ ነበር። ስሚዝ ለባለቤቱ የአገልግሎት ድርሻ ከፍ ማለት ሳይፈተን የእርሷ ሥራ መረቡን መዘርጋት ሲሆን የእኔ ድርሻ ደግሞ ዓሣዎች እንዲያርፉ ማመቻቸት ነው። የኋለኛው ሥራ እንደ መጀመሪያው ሁሉ አስፈላጊ ነው በማለት የአገልጋይ ልብ ምን አይነት መሆን እንዳለበት ለይቶ የሚያውቅ የእግዚአብሔር ሰው ነበር።
የ1884 ዓመተ ምህረት ክረምት ወራት ለብላድፎርድ ነዋሪዎች አስቸጋሪ ነበር። ከዚህም የተነሳ የቧንቧ ሰራተኞች በጣም ተፈላጊ ነበሩ። ስሚዝ ክረምቱን ሙሉ በሥራ መጠመዱ ብቻ ሳይሆን በቀጣዮቹ 2 ዓመታት የቧንቧ ዕቃዎችን በመጠገን ሥራ ውስጥ ይዋከብ ነበር። በእነዚህ የከባድ የሥራ ጊዜያትና ታላቅ የብልጽግና ወቅት ስሚዝ ቤተክርስቲያን የሚገኝበት ጊዜያት እያሽቆለቆለና ለእግዚአብሔር የነበረው የልቡ መሻት እየቀዘቀዘ ሄደ። በእርሱ ውስጥ ያለው እሳት እየበረደ ሲሄድ፣ በፖሊ ውስጥ ያለው ግን ይበልጥ እያበራና ለጸሎትና ለእግዚአብሔር ቃል ያላት ጥማት ከመጨመር በቀር በፍጹም ቀዝቅዞ አያውቅም ነበር። የእግዚአብሔር በሆነ ነገር ላይ የነበራት ትጋትና ያላሰለሰ ጥረት የስሚዝን ጥንቃቄ የጎደለውና ቸልተኛ አካሄድ ፍንትው አድርጎ ያሳየው ነበር። ከዚህም የተነሳ የእርሷ ከጎኑ መገኘት ስሚዝን እረፍት ይነሳው ጀመር። በአንድ ምሽት ከተለመደው ሰዓት ዘግየት ብላ ከቤተ ክርስቲያን ወደ ቤት ደረሰች። ልክ ገና ቤት እንደገባች ስሚዝ ተነስቶ "የዚህ ቤት አለቃ እኔ ነኝ፣ እስከዚህ ሰዓት ድረስ አምሽተሽ መግባትሽን ልታገስ አልችልም" በማለት ተናገረ። ፖሊ በእርጋታ በመሆን "ባለቤቴ እንደሆንክ አውቃለሁ፣ አለቃዬ ግን ክርስቶስ ነው" በማለት መለሰች። በዚህ መልስ ክፉኛ በመበሳጨት ስሚዝ የጀርባውን በር ከፍቶ አስገድዶ ካስወጣት በኋላ በሩን ቆለፈው። ፖሊም ሳትደናገጥ በፊት ለፊት አቅጣጫ በመዞር በሩን ከፍታ ወደ ውስጥ በጣም እየሳቀች ገባች። ሳቋን ማቋረጥ ስላልቻለች ስሚዝም ከእርሷ ጋር በመሆን አብሮ ይስቅ ጀመር። ስሚዝ በሳቁ መካከል የእግዚአብሔር መገለጥ ወደ እርሱ ስለመጣ እግዚአብሔርን አጥብቆ ለመፈለግ ለ10 ቀናት ያህል በጾምና በጸሎት ለመቆየት ወሰነ። ይህንን ውሳኔውንም ተከትሎ እውነተኛ በሆነ ንስሐና በፍጹም መጠማት የታድሶን መንገድ በሕይወቱ ሊያገኝ ችሏል። የማይናወጥ ሕይወት። ሴት ልጅ የቤተሰቡ የሙቀት መለኪያ መሳሪያ ነች የሚለው አባባል እውነተኛ ነው። ለምሳሌ ባለቤት መጥፎ ስሜት ውስጥ ካለች ቀሪው ቤተሰብ ሁሉ አሉታዊ ተጽዕኖ ውስጥ ይገባል። በተቃራኒው ባለቤት በጣም ደስተኛ ከሆነች ምንም አይነት ነገር ውስጥ ብትሆን ሁሉም ነገር በተስፋና በደስታ ይቀየራል። ፖሊ ውብ በሆነ መልኩ የማይናወጥ የሕይወት መርህ ተምሳሌት ነበረች። ባለቤቷ በሕይወቱ በደከመበት ወቅት ላይ ታማኝነቷና ደስታዋ በብርቱ ተፈትኖ እንደነበር እርግጠኛ ነኝ። በከተማው ሁሉ እየተዘዋወረች ታላላቅ ኮንፈረንሶችን ስትመራና በብዙ መቶ የሚቆጠሩ ሰዎች ለጌታ ሕይወታቸውን ሲሰጡ እንዲሁም በብዙዎች ዘንድ ታዋቂነትን እያተረፈች ስትሄድ ባለቤቷ በሥራ ተጠምዶ ወይም በቤት ውስጥ ተቀምጦ ነበር የሚውለው። ያለ ጥርጥር አገልግሎቷ በሕዝብ ዘንድ ሲመዘን የስሚዝን መንፈሳዊ ሁኔታ ከግምት ውስጥ በማስገባት ሹክሹክታ መኖሩ አይቀሬ ነው። ነገር ግን ስፍራዋን ሳትለቅ በጌታ ጥበቃ ውስጥ በመቆየቷ ድልን ልትቀዳጅ ችላለች። በብዙ ገጠመኞች እንደሚታወቀው ባል በድካሙ ሲያልፍ ሚስት ወደ ንስሐ እንዲመጣ የገፋችው እየመሰላት መነጫነጭና ማጉረምረም ልታበዛ ትችላለች። ነገር ግን ንስሐን የሚያመጣው የመንፈስ ቅዱስ ሥራ ነው። የእግዚአብሔር የመንፈሱ እሳት የፖሊ ልብ በደስታ የተሞላ እንዲሆን አድርጎታል። ከዚህም የተነሳ ስሚዝ ስህተቱን በመረዳት ወደ ኢየሱስ እንደገና ሊሳብ ችሏል። የባለቤቱ የበሰለ አካሄድ ለእርሱ በንስሐ መመለስ አይነተኛ ምክንያት የነበረ ሲሆን በቀጣዩም ለተገለጸው ዓለምን ያንቀጠቀጠ አገልግሎታቸው መንገድን የከፈተ ነበር። ከእግዚአብሔር የተቀበሉትን የአገልግሎት ጥሪ ወደ ፍጻሜ ለማድረስ በምንም ሁኔታ ውስጥ ቢያልፉ የባል ወይም የሚስት ከፍተኛ የሆነው የረዳትነት ድርሻ ግቡ ይህ መሆን አለበት። እግዚአብሔር ረዳት አድርጎ የሰጣችሁን ሰው ልብ ያውቃል። እግዚአብሔር ወደ ተናገረው ስፍራ እርሷን ወይም እርሱን ለማድረስ የሚፈልገው እንዴት እንደሆነ ጌታ ያውቃል። በመሆኑም ልባችሁን በመጠበቅ ሌላውን ነገር ሁሉ ለእግዚአብሔርና ለመንፈስ ቅዱስ አደራ ስጡ። በዚህ መንገድ ከሄዳችሁ የምታጡት ነገር አይኖርም። የፈውስ አገልግሎቱ ጅማሬ። በ1900 መጀመሪያ ላይ ስሚዝ ለቧንቧ ስራው መለዋወጫ ለመግዛት ወደ ሊድስ ከተማ ተጓዘ። በሊድስ ቆይታውም የመለኮታዊ ፈውስ አገልግሎት ይካሄድ በነበረበት ቤተክርስቲያን ውስጥ በመገኘት አገልግሎቱን ተካፈለ። በአገልግሎቱ ላይ ተገኝቶ በተመለከተው አስደናቂ ተአምራትና ፈውስ ልቡ በጣም ስለተነካ ወደ ብራድፎርድ ሲመለስ የታመሙ ሰዎችን በመፈለግ ወደ ሊድስ ከተማ አገልግሎት ሄደው እንዲካፈሉ ሙሉ ወጪያቸውን ይሸፍን የነበረ ሲሆን የሚያደርገውን ነገር ለባለቤቱ አይናገርም ነበር። በወቅቱ መለኮታዊ ፈውስን እንደ ጽንፈኝነት የሚቆጥሩና በዛን ዘመን የነበሩ የተአምራትና የፈውስ ተቺዎችንና ነቃፊዎችን አመለካከት ትጋራ ይሆን የሚል ስጋትም ነበረበት። ነገር ግን እውነቱን ካወቀች በኋላ ነገሩን በጥሞና በመስማት ራሷ ፈውስ ያስፈልጋት ስለነበር ወደ ሊድስ ከተማ ከስሚዝ ጋር አብረው ለመጓዝ ተስማማች። የእምነት ጸሎትም ከተደረገላት በኋላ በቅጽበት ፈውሷን ተቀበለች። ከዛን ቀን በኋላ የስሚዝ ቤተሰብ በመለኮታዊ ፈውስ ውስጥ ያለውን እውነት የማወቅ ጉጉት አደረበት። ከዚህም የተነሳ በብራድፎርድ የነበረው የቤተክርስቲያናቸው እያደገ መጣ። ትልቅ ስፍራን በመፈለግ በቦላንድ ስትሬት ህንፃ ስላገኙ ቦላንድ ስትሬት ሚሽን ብለው በመሰየም በህንፃው ግድግዳ ላይ በትልቁ የተቀረጸ "እኔ እግዚአብሔር አምላክህ ፈዋሽ ነኝ" የሚል ጽሑፍ አኖሩ። በ1900 ዓመተ ምህረት መጀመሪያ ላይ ስሚዝ የመጀመሪያውን የፈውስ አገልግሎት ጅማሬ በሕይወቱ ተለማመደ። ከልጅነቱ ጀምሮ የኪንታሮት በሽታ ያጠቃው ስለነበር ተጋብዞ የመጣ አገልጋይ ከስሚዝ ጋር በእምነት ተስማምቶ ከጸለየለት በኋላ በፍጥነት ፈውሱን ተቀበለ። ለረጅም ጊዜ ያህል በየዕለቱ በጨው ውሃ ይታጠብ የነበረው ስሚዝ የእግዚአብሔርን ፈቃድ በእምነት ተቀብሎ እስከ ሕይወቱ መጨረሻ ተፈውሶ ቀረ። ስሚዝ የፈውስ አገልግሎትን በተመለከተ ሙሉ በሙሉ በእምነት መሰጠት በሕይወቱ የመጣበት ጊዜ በመሆኑ በንግድ ስራው ጉዳይ ወደ ሊድስ ከተማ በሚያደርገው ጉዞ ሁሉ የታመሙ ሰዎችን ወጪ እየሸፈነ ወደ ሊድስ የፈውስ ጸሎት ቤት ይወስዳቸው ነበር። ስሚዝ ለታመሙና ለተቸገሩ ሰዎች በነበረው ከፍተኛ ርኅራኄና ፍቅር ይታወቅ ነበር። በሊድስ የነበሩ አገልጋዮች ስሚዝ ከብዙ ሰዎች ጋር ወደ ጸሎት ቤት ሲመጣ እያዩ ብቻቸውን ሲሆኑ የመገረም ሳቅ ይስቁ ነበር። ለዚህም ዋናው ምክንያት እግዚአብሔር በሊድስ ከተማ እንደሚፈውስ ሁሉ በብራድፎርድም ሊፈውስ እንደሚችል ስሚዝ አለመረዳቱ ነበር። ስሚዝ የጀመረው አገልግሎት እንዲዘረጋ በቂ የሆነ ግንዛቤና የሞራል ድጋፍ ማግኘት እንዳለበት በመረዳት የሊድስ ቤተክርስቲያን መሪዎች ወደ ሌላ ስፍራ ለስብሰባ እንደሚሄዱ በመንገር የመድረክ አገልግሎቱን ስሚዝ እንዲይዝ ጠየቁት። ስሚዝ በመጀመሪያ ላለመቀበል አስቦ ቢያንገራግርም አገልጋዮቹ ማገልገል እንደሚችል ሲያበረታቱት ጥያቄውን ተቀበለ። የአገልግሎቱ ቀን በደረሰ ጊዜ ስሚዝ አገልግሎቱን ወደ መዝጊያ ላይ ሲደርስ 15 ሰዎች ወደ መድረኩ ለፈውስ ጸሎት መጡ። ከነዚህም መሃል አንዱ በሁለት ክራንች እያነከሰ ወደ መድረኩ የመጣ ሰው ነበር። ስሚዝ ለዚህ ሰው በሚጸልይበት ጊዜ ዱላውን ጥሎ በቤተ ክርስቲያኗ ውስጥ እየዘለለ ይሮጥ ጀመር። በዚህ ፈጣን በሆነ ፈውስና የእግዚአብሔር ክንድ መገለጥ በስፍራው ላይ የስሚዝን ያህል የተደነቀና የተገረመ ሰው አልነበረም። ከዚህ ስብሰባ በኋላ የአገልግሎት በሮች ለስሚዝ የተከፈቱ ሲሆን ብዙም ሳይቆይ በብራድፎርድ የፈውስ አገልግሎት ኮንፈረንስ እንደሚኖር አሳወቀ። በመጀመሪያው ምሽት 12 ሰዎች ለፈውስ የመጡ ሲሆን ሁሉም ተፈወሱ። ትልቅ እጢ የነበረባት አንዲት ሴት የእምነት ጸሎት ከተደረገላት በኋላ በዕለቱ ወደ ቤት ተመልሳ በቀጣዩ ቀን ስትመሰክር እጢው ከቦታው ጠፍቶ በስፍራው ላይ የነበረው ጠባሳ ብቻ ነበር። የመጀመሪያው ተግዳሮት። ስሚዝ የመጀመሪያው ተግዳሮት ፈጥኖ ወደ እርሱ የመጣ ሲሆን ሁኔታውም የሞትና የሕይወት ፍጥጫ የነበረበት ነበር። በእምነት የተሰጠና ለእርሱ የቅርብ ጓደኛ የሆነን ሰው ባለቤት ሐኪሞች ምሽት ላይ ትሞታለች በማለት እየተጠባበቁ ነበር። የስሚዝ ጓደኛ ባለቤቱ ያለችበትን ሁኔታ በተመለከተ ጊዜ ማመን እንዳልቻለና እንዴት ማድረግ እንዳለበትም እንደማያውቅ ተናገረ። በስሚዝ ልብ ውስጥም ርኅራኄ ስለመጣ ይህን ቤተሰብ ለመርዳት ወሰነ። በብራድፎርድ አንድ አነስተኛ ቤተክርስቲያን የመሰረተ አገልጋይ አብሮት ለመሄድ ፈቃደኛ ባለመሆኑ በጸሎት የበረታ አንድ ሌላ አገልጋይ ጋር በመሄድ ሁኔታውን ካስረዳው በኋላ ሴትየዋ ወዳለችበት ጉዟቸውን ቀጠሉ። ስሚዝ ከጎኑ አንድ ሰው በማግኘቱ በርትቶ ሴትየዋ ቤት እንደገቡና በደዌ የተጠቃችውን ሴት እንደተመለከቱ ጸሎቱን እንዲጀምር ምክር ሰጠው። ጓደኛው ጸሎቱን እንደገባ የጀመረ ቢሆንም ይጸልይ የነበረው ግን ሴትየዋ ትታው ለምትሄደው ቤተሰብ መጽናናትን እንዲያገኙ ነበር። ይህ ሰው ሲጸልይ አሉታዊ በሆነ ድምፅና እንዲሁም ዓላማና ግልጽነት በጎደለው ቋንቋ ነበር። ስሚዝ የሰውየውን ጸሎት አስቁሞ ከጀርባው እንዳለፈ በመረዳት የሴትየዋን ባል እንዲጸልይ ሲጠይቀው በሐዘንና በድካም ውስጥ ሆኖ ይጮህ ጀመር። በመጨረሻም ስሚዝ የሰማውን ነገር ሊታገስ ባለመቻሉ ከቤቱ ውጭ ያለው መንገድ ዳር እስኪሰማ ድረስ "ጌታ ሆይ አስቁመው" ብሎ ጮኸ። ስሚዝ ዘይት የያዘ ጠርሙስ ከኪሱ ውስጥ በማውጣት ሙሉ ጠርሙሱን በሴትየዋ ላይ የኢየሱስን ስም ጠርቶ አፈሰሰው። ከአልጋው በራስጌ በኩል ቆሞም በአገልግሎቱ የመጀመሪያውን ራእይ ማየት ጀመረ። ስለዚህ ሁኔታ ሲናገርም ድንገት ጌታ ኢየሱስ ተገለጠ፣ ዓይኖቼን ከፍቼም አየው ነበር። ጨዋነትም የተሞላውን ፈገግታውን አሳየኝ። ያ ራእይ ከሕይወቴ ጠፍቶ አያውቅም። የዛ ውብና ለስላሳ የሆነ ፈገግታ ራእይ በማለት ይገልጸዋል። ራእዩ ካለፈ ከጥቂት ደቂቃ በኋላ ሴትየዋ በአዲስ ሕይወት ተሞልታ ካልጋዋ ተነሳች። ብዙ ልጆችንም ያሳደገች ሲሆን ከባለቤቷ ዕድሜ በላይም ልትኖር ቻለች።